8 የ AutoCAD 2018 tutorial በሰላም መጣችሁ። ከዚህ በፊት የነበሩትን ክፍሎች ካላያችኋቸው እዩዋቸው። ዛሬ ስለ ሞዴል እና ስለ layout ነው ማሳያችሁ ማለት ነው። እሱን ከማሳየቴ በፊት ግን እንዴት view control እንደምናደርግ ወይም ደግሞ custom ማድረግ እንደምንችል፣ view ኣችንን custom view እንዴት create ማድረግ እንደምንችል አሳያችኋለሁ ማለት ነው። So እዚህ ጋር view control የምናደርግበት ናት እቺ። So እዚች ጋር top የምትለውን ስንነካት ያመጣልን። አሁን top ላይ ነው። Top ኡ ስለሆነ እቺ የበራችው ማለት ነው። Right የተደረገችው። Bottom ማድረግ ስንፈልግ እንዲገለበጠው ማለት ነው። Bottom ይሆናል። Left ሲሆን እንደዚህ ያደርገዋል። 2D ስለሆነ መስመር ነው የሚያደርገው። Isometric ሲሆን እንደዚህ ያደርገዋል። Custom እና save የተደረገው እንዲሁ by default ያሉ view ዎች ናቸው እነዚህ። እዚህ view cube ላይ የምናገኛቸውም ናቸው ማለት ነው። So አሁን top እናደርገውና ግን በራሳችን መንገድ ለምሳሌ view አስሬ የሆነ view create አድርገን መጠቀም ከፈለግን፣ አስሬ view እያደረግን መጠቀም ካልፈለግን፣ ማቅለል ከፈለግን፣ ለምሳሌ እዚች ጋር living room ኡ እና dining room ኡ ያለበት አካባቢ ላይ zoom፣ ይሄንን zoom ምንፈልገው ከሆነ ይሄን zoom view save ማድረግ እንችላለን። እንዴት ነው የምናደርገው? ይሄን click እናደርጋለን። View manager የሚል አለ። View manager የሚለውን ስንነካው እዚች ጋር ይመጣልናል። Current ይላል፣ ከዛ view ይላል፣ new እንለዋለን ማለት ነው። ከዛ እዚች ጋር name ይለናል። ለምሳሌ እዚህ living እንበለው፣ Living room አለው። Living room ኣችንን እንዲያሳየን ስለሆነ የፈለግነው living room አለው። ከዛ okay እንለዋለን። Okay ብለነው apply እንለዋለን። Okay ብለን እንዘጋዋለን። So ድጋሜ ይህንን ስንነካ እዚህ ጋር አሁን top ስለሆነ top ነው እና ይህንን zoom እንቀይረው ወይም zoom extent እናድርገው። እዚህ ጋር zoom extent ስንነካው zoom extent ይሆናል። ከዛ የቅድሙ view save ያደረግነው view የቱ ጋር ነው የምናገኘው? እዚህ ጋር እንነካና view control እዚህ ጋር custom፣ ከነዚህ ውጪ እዚህ ጋር ነው የሚቀመጠው። Custom ያደረግነው custom model view የሚለው ላይ living room ይላል። እሱን ስንነካው view ያደረግነውን part ያመጣልናል ማለት ነው ይሄኛውን view። So በዚህ መንገድ customize ማድረግ እንችላለን view ኣችንን። አሁን ስለ layout እና ስለ ሞዴል አሳያችኋለሁ። ሞዴል ማለት ሙሉ አጠቃላይ overall drawing ኣችንን የምንሰራበት፣ draw የምናደርግበት ሲሆን layout ላይ ደግሞ ልክ እንደዚህ እንደ paper form የተቀመጠ ነው። እዚህ ጋር viewport የሚባል አለ layout ላይ እና ይህ viewport ን በመጠቀም የምንፈልገውን view create ማድረግ እንችላለን። ወይ አሁን corner ኡን በመንካት እዚህ መቁረጥ እንችላለን የምንፈልገውን part ብቻ በዚህ layout እንዲያሳየን ከፈለግን ማለት ነው። እንደዚህ ማድረግ እንችላለን። የፈለግነውን ያክል ማሳየት የምንፈልገውን ያክል ማድረግ እንችላለን ማለት ነው። ሌላ layout መፍጠር ከፈለግን እዚህ ጋር plus አድርገን add እናደርጋለን። ከዛ ይህን viewport ሌላ viewport መፍጠር ከፈለግን፣ በራሳችን viewport add ማድረግ ከፈለግን ይህንን እናጠፋዋለን። ይህንን delete ብለን እናጠፋውና layout mode ላይ ስንሆን፣ layout tab ላይ ስንሆን እዚህ ጋር layout የሚል አንድ tab ይጨምራል ማለት ነው። በፊት ከነበረው so እሱን እንነካለን። ከዛ እዚህ ጋር viewport የሚል አለ። Viewport፣ layout viewport፣ እሱ ጋር ይህንን click አድርገን rectangular፣ polygonal እና object በዚህ form viewport ኣችንን adjust ማድረግ እንችላለን። አሁን ለምሳሌ rectangular ብለነው ከዛ እዚህ ጋር rectangular draw እናደርጋለን።
Double click ስናደርገው viewport ኣችን እዚች ጋር በዚህ መልኩ customize ሆኖ መጣልን ማለት ነው። እና zoom extent ሆኖ ነው የሚመጣው በብዛት viewport አዲስ create ስናደርግ። So አሁን ይህንን ለምሳሌ access ውስጡ ያለው ነገር access ማድረግ ከፈለግን፣ zoom ማድረግ ከፈለግን፣ viewport ኣችንን እንደ ቅድሞ edit ማድረግ ሳይሆን access zoom አድርገን ማጥፋት የምንፈልገው ማጥፋት ከፈለግን double click እንለዋለን እናደርገዋለን። Double click ስናደርገው ጊዜያዊ ይሄ እዚህ ጋር ሞዴል እንደ model view ሆነ ማለት ነው። So zoom እናደርጋለን፣ የምንፈልገውን ያክል zoom አድርገን ማጥፋት የምንፈልገውን አጥፍተን፣ ለምሳሌ እችኛውን bedroom ብቻ ከሆነ እንዲታየልን የምንፈልገው እስከዚህ ድረስ zoom እናደርገዋለን። ይሄን ማጥፋት ከፈለግን ለምሳሌ dimension ኑን እና ጽሁፉን አጥፍተን በዚህ መልኩ save እናደርገዋለን ማለት ነው። Navigate ም ማድረግ እንችላለን። Viewport ኡን መቀያየር እንችላለን። በ view ም ተጠቅመን መቀያየር እንችላለን ማለት ነው። So ውጪ ላይ double click ስናደርገው እንደዚህ ይመጣልናል። ይሄ layout ኡ right click አድርገን layout የሚለው ላይ rename ማድረግ እንችላለን። Rename እዚች ጋር name ኣችንን ለምሳሌ bedroom ብንለው የ bedroom የሚያሳየን ይሆናል ማለት ስለሆነ bedroom ብለን save ማድረግ እንችላለን። ከፈለግን dimension ኣችንን አጥፍተን የምንፈልገውን ያክል አጥፍተን viewport ኣችንን plot ለማድረግ በኋላ ስለሚያገለግለን በዚህ መልኩ arrange ማድረግ እንችላለን። Delete ማድረግ ከፈለግን right click አድርገን እንደዚሁ delete ማድረግ እንችላለን ማለት ነው። ይሄ rename ያልኩት sorry፣ delete የሚለውን እንነካዋለን። ከዛ permanently delete ላድርገው ይለና okay እንለዋለን። So አሁን እዚህ ጋር ምንድን ነው የምናደርገው? ሌላ ደግሞ right click አድርገን move a copy፣ እንደዚሁ አይነቱ ነው። ካጠገቡ ሌላ እንዲፈጠር ከፈለግን move a copy እንለዋለን። Layout one move to end እንለዋለን። Create a copy የሚለውን እናበራና okay እንላለን ማለት ነው። So ሌላ layout ከዚህ ጋር ተመሳሳይ የሆነ ይመጣልናል። እሱን መቀየር እንችላለን ማለት ነው። በፈለግነው መንገድ መቀየር እንችላለን። እንደዚሁ customize እንደቀድሞ ባሳየዋችሁ ማለት ነው። ስለዚህ የሞዴልና layout እንትን እንደዚህ ነው። ሌላው በተጨማሪ እዚች ጋር ሞዴልና layout ን ማግኘት እንችላለን። Access ማድረግ የምንችልበት መንገድ ነው። ሁለተኛው መንገድ ይቺ ስማችን ላይ ማለት ነው። የ tutorial የ file name ኣችን ላይ፣ ፋይላችን ላይ ማግኘት እንችላለን። ሞዴል አለ፣ layout ኡ አለ ማለት ነው። የዛሬው ቪዲዮ ይሄ ነው። አመሰግናለሁ።